ስትፈልግ ከአልፋን ጀምር። ሁሉን በብርሃን ነው የፈጠረው። ከአልፋ ጀምር። ጨለማ አልነበረም፣ ክፉ አልነበረም፣ እርግማን አልነበረም። ኃጢአት የተጀመረለት ነው እርግማን፣ ሞት የመጡት። የእርግማንና የሞት ባህሪያት ውስጥ ነው ድህነት አንዱ፣ ማጣት አንዱ፣ አለመከናወን፣ ፍሬቢስነት፣ prosperous አለመሆን በረከት ውስጥ አይደለም ያለው። ሂድ አልፋ ላይ በልጁ ነው የፈጠረው። ከሱ የወጣ በሱ የታቀደ ክፉ የሚባል ነገር ኖሮ አያውቅም። ወንድሞች ሆይ አትሳቱ። በእግዚአብሔር ላይ ያላችሁን አመለካከት ካላችሁበት ሁኔታ ተነስታችሁ አትተርጉሙ። እግዚአብሔርን በራሱ ዓለም፣ በራሱ ማንነት፣ በራሱ መገለጥ ተርጉሙት። አንዳንድ ሰው እግዚአብሔር ሙሴ ይመስለዋል፣ ወይንም ለሙሴ የሰጠው ኪዳን ይመስለዋል። ስለዚህ እግዚአብሔር ምንድን ነው ብለህ ብትጠይቀው ሰውየውን ይረግማልም ይባርካልም። Understand ታደርጋላችሁ? እግዚአብሔር ምንድን ነው? ለሙሴ በሰጠው ውሸት ነው። ዘዳግም 28 ቁጥር 1 እነኚህን ቃሎች ብታረግ እነኚህ በረከቶች፣ እነኚህን ቃሎች ባታደርግ እነኚህ እርግማኖች። ትርጉሙም በኋላ እነግርሃለሁ። አሁን ግን እግዚአብሔርን እንዴት ትረዳዋለህ ብትባል ምን ይላል? ይረግማልም ይባርካልም። ሁለቱንም ነው የምትረዳው። ኢዮብ ነው የምትሆነው። ኢዮብ ምንድን ነው ያለው? እግዚአብሔር ሰጠ፣ ማነሳ? ማነሳ? እግዚአብሔር ነሳ አይደል እንዴ? ዘለይ ታዲያ ምን ነው? ኢዮብ መንፈሳዊ በሆነ ዓለም ስለነበረ ገና ሴጣን ይሁን አይሁን አያውቅም ነበር። አንተ እኮ 42 ምዕራፍ ተጽፎ ያለቀልህ ሰው ነህ። እንዴት ስለ ኢዮብ ላይ ገባህ ይችላል? ኢዮብ ምዕራፍ 1 ላይ ቆሞ ስለ ምዕራፍ 42 አያወራህም። ምዕራፍ 38ም መናገር አይችልም። ኢዮብ ገና በሕይወቱ አልፎ ሲደርስበት ነው። ኢዮብ እኮ ምዕራፍ 2 ላይ ሆኖ ሴጣንም ወረደ የሚለውን አያውቅም እኮ፣ አላነበበም። አንተ 42 ምዕራፍ እያነበብክ ስለ ኢዮብ ልክ እንደ ኢዮብ ትላለህ እንዴ? ሙሉ ታሪኩ እዛ ላይ ያለ። ኢዮብን ጠልቼ አይደለም እኮ ማወራው። ኢዮብ wrong አመለካከት ነበረው። ለምን? የሚያውቀው ጉዳይ የለም ማን እንደነጠቀው። አንተ ግን እኔ ግን አሁን ሳስተምር ስለ ኢዮብ ኢዮብን ማን ነጠቀው? ማን ባረከው? እርግጠኛ ነኝ ማን ባረከው? ለምን? እግዚአብሔርና ሰይጣን ሲያወሩ ምን አለው? ዙሪያውን ጋርደህለት በከብት በልጆች በምናምን ምን ብለኸው ባርከኸው ብሎ ማን ራሱ መሰከረ? ሰይጣን ራሱ መሰከረ። ስለዚህ ማን ነው ኢዮብን የባረከው? እግዚአብሔር። ሰይጣንም ከዕለታት አንድ ቀን ወረደ ብሎ በአራት መገለጦች አይደል፣ በመብረቅ በዘራፊ በምናምን በምናምን አድርጎ የኢዮብን ነገሮች ሁሉ ከነ ልጆቹ ምን አለው? በተነ። ስላነበብኩ ነዋ እኔ እኮ ምለው። ኢዮብ ግን ይሄ ነገር ሲሆንበት አላየም። ሴጣን ይሁን እግዚአብሔር ይሁን አያውቅም። ስለዚህ ኢዮብ ምን አለ? እጁን አነሳና እግዚአብሔር ሰጠ፣ እግዚአብሔር ነሳ አለ። Understand አረግ። ከጎን ላለው ሰው አትሳት በለ፣ እግዚአብሔር በለ ባንተ ላይ እርግማንና በረከት የለውም በለው። መስጠትና መንሳት አይደለም በለው። ለምን ብለህ ብትጠይቀኝ ያዕቆብ ሲቀጥል ምን አለ? በጎ ስጦታ ሁሉ ፍጹም በረከት ሁሉ ከላይ ናቸው፣ አትሳት ብሎ ቀጥሎ በጎ ስጦታ ፍጹም በረከት ከየት ነው? አትሳቱ። ድህነት ከእግዚአብሔር አይደለም። ያንተ ሃይማኖት የሆነ ሰውዬ የሆነ ጊዜ ላይ ያስተማረው ትምህርት ነው። ያንን ትምህርት ስለምትከተል ነው። ሮብዓም የራሱን መንግስት ለማጽናት፣ ስሙኝ፣ የራሱን መንግስት ምን ለማለት? ለማጽናት ወደ ኢየሩሳሌም መሄድ አይጠበቅባችሁም፣ በዚህ ተራራ ስገዱ ብሎ 10ሩን ነገድ ተራራ አሰግዶ እስከ ኢየሱስ ዘመን ድረስ ተራራ ላይ እየሰገዱ ኖረዋል። እውነት ግን አይደለም። ሰውየው የራሱ መንግስት ምን ለማለት ነው? ለማጽናት። አንዳንድ ትውልድ ላይ ሰዎች በጨለማ ዘመን ውስጥ ገብተው የፈጠሯቸው ትምህርቶች ትውልድ አስተው፣ ይገባችኋል የምለው፣ ትውልድ ያንን እንደ እግዚአብሔር ሐሳብ እንደ አምላክ ስርዓት ይከተለዋል። ለዛ ነገር ደግሞ የሚቆሙ ሰዎች አሉ፣ የአባቶቻችን እያሉ። ኢትዮጵያ እኮ እንደዚህ ነው ሰለባ የሆነችው። ታሪክን ሂዱና አጥኑ እንጂ የወንጌል አገር ናት። የወንጌል እውነት የደረሳት ናት። ግብጾቹ እነሱ ጋር ስትሄድ ወንጌል ኃይል አለው እምነታቸው ውስጥ፣ እንደኛ አይነት ሃይማኖት ነው ያላቸው። እኛ ጋር ስትመጣ ግን እነሱ የሚሰጡን፣ እነሱ ናቸው መሪው የሚልኩልን የነበሩት። እነሱ የሚሰጡን ለእኛ ይለያል። ስለዚህ ያንን ሳያውቁ ያስፋፉ፣ የኛ ሀገር የተለየ ሃይማኖት ሆኖ ቁጭ አለ። ዋይ የሚፈልጉትን ነው የሚሰጡክ። ፖለቲካ ነው የሚሰጡክ። እንዳትነሳ ነው የሚሰጡክ። ድሃ እንድትሆን ነው። 28 ቀን የጸሎት ቀን አድርገው 2 ቀን ሰርተህ እንዴት ትበላለህ? እንዴት ያልፍልሃል? እመነኝ፣ እንዴት ያልፍልሃል? እኛ ጸለዩ ወጥተው ማረጉ ነው የምናውቀው። ኢየሱስ ሌሊቱን ሲጸልይ አደረ። ጠዋት ተነስቶ አጋንንትንና በሽተኞችን ሲፈውስ ሲያስተምር ቆየ ነው የሚለው። ከጸለይክ በኋላ ወጥተህ ማድረግ ነው። ደግሞ እያስፈራሩክ እኮ ነው። በቀኑ አረስክ ሲል ገብርኤል ቢያይ ኖሮ ጉድ ነበር ይለዋል። ስለዚህ ሰውየው እያረሰ የሚመታው ነገር ያለ ሁሉ ነው የሚመስል። ወንድም እኔ ልንገርህ፣ አትሳት። ሰማይ አቋሙ አንድ ነው። በጎ ፍጹም ፍጹም። አንድ ሰው ሊጠይቀኝ ይችላል። እግዚአብሔር ዘላለም እንደ ሙሴ እንዳልከው እርግማን የለውም? Bible ሙሉ አውጥቼ ላሳይ እችላለሁ። እግዚአብሔር ሲራገም በየኪዳኑ እንፍተዋ። ዝም ብለን ለምን እንፈተዋለን? በየኪዳኑ በሕጉ ሲሆን እንደ ሕጉ ነው የሚያገኝክ። እስኪ እንደ ልጁ እንየው። ከጎን ላለው ሰው እንደ ልጁ የው በለ፣ እንደ አዲስ ኪዳን የው በለ። ከእርሱ የሰማናት ለእናንተ የምናወራላችሁ እግዚአብሔር ብርሃን ነው፣ በእርሱ ዘንድ ጨለማ ከቶ የለም። ሕጉ ስላንተ ነው የነገረህ። ለሙሴ ሕግ ሲነግረው እግዚአብሔር ስለ ራሱ አልነገረውም፣ ስላንተ ነው የነገረህ።
አትስረቅ አለክ። እንዲህ ካረክ እንዲህ ይሆንብሃል አለክ። ያንተን ጉልበት፣ ያንተን ነገር፣ ያንተን የነገረህ እግዚአብሔር በልጁ ሲገለጥ ግን ካንተ አልጀመረም፣ ራሱን ነው የገለጠው። ስለዚህ የእግዚአብሔር አቋም ላንተ በጎ ስጦታ፣ ፍጹም በረከት ከላይ መለወጥ በእርሱ ዘንድ ከሌለ፣ በመዞር የተደረገ ጥላ በእርሱ ዘንድ ከሌለ፣ ከምን? ከብርሃናት አባት ምን ይላል? የብርሃን በሉ እስኪ አባት። የሁለት ነገር አባት አይደለም፣ የብርሃን አባት ነው። የበረከት አባት ነው። የበጎ ስጦታ አባት ነው። ወገኖቼ፣ ወገኖቼ፣ አትሳቱ። ሁለት ነገር ከአንድ ምንጭ አይወጣም አላለም ያዕቆብ ምዕራፍ 3 ላይ? ከአንድ ምንጭ ስንት ነገር አይወጣም? ከብርሃን አባት ወደ አንተ እርግማን አይወጣም። ከፈለክ የረገመህን ጠንቋይ ሂድና ተዋጋው። ከፈለክ እርግማን ያመጣብህን ኃጢአት ተዋጋው። ከፈለክ እርግማን ያመጣብህን ignorancy አስተሳሰብ፣ religious mentality ተዋጋው። እግዚአብሔርን አትዋጋ። በእግዚአብሔር ምክንያት አትስጥ። እግዚአብሔር አንተን ድሃ የማድረግ ፕሮግራም የለውም፣ የለውም። ወስነህ ሂድ። እግዚአብሔር ስለ እኔ ሲያስብ ያዘጋጀልኝ በጎ ስጦታ ፍጹም በረከት። እምነት ማለት እሱ ነው። እመኑ ነው የተባለው። ምን እንመን እንዴ? እሱ ድሃ የሚያደርገን ከሆነ እንዴት እንመን? ድሃ እንሁን ብለን እንመነው? እምነት ማለት በሱ ዘንድ ያላችሁን ነገር እመኑ። በእርሱ ዘንድ የሌላችሁን አታምኑም። በሱ ዘንድ ያላችሁን እመኑ። እምነት ከምንድን ነው? መስማት በምንድን ነው? ስለዚህ እምነት የሚሆንላችሁ እሱ ዘንድ ምንድን ነው ያለው? ቃሉ ምን ይላል? ከሱ የወጣውን ነጥብ ላሳያችሁ። ከሱ የወጣውን አዳምን የፈጠረው ማን ነው? ማን ነው የፈጠረው? Okay፣ ከእግዚአብሔር ውስጥ ሁለት ነገር እየወጣ ነበር ወይ የፈጠረው? ወይንስ እግዚአብሔር በብርሃን ስራውን ይሰራ ነበረ? የሰራውን ስራ አይቶ እግዚአብሔር ምን ብሎ ይጠራው ነበረ? መልካም። እግዚአብሔርም አዳምን ምን አለው? ባረከው። ምን አለው? አንድ ሰው እንዲህ ብሎ ሊጠይቀኝ ይችላል። ዘላለም ዘፍጥረት 1 ላይ ባርኮታል፣ ዘፍጥረት 3 ላይ ረግሞታል። የረገመውም እግዚአብሔር ነው አይደለ እንዴ? እግዚአብሔር አይደለ እንዴ? አንተ የተረገምክ ነህ አሜከላና እሾህ ምናምን ያለው ራሱ እግዚአብሔር አይደለ እንዴ? አዎ። ለምን ሰውየው position ኑን ቀይሮ ዘፍጥረት 3 መጀመሪያ ላይ ወደ ምን ገብቷል? ወደ ኃጢአት። ስለዚህ ያለበትን ዓለም ነው እግዚአብሔር ያጸናለት። ሞት የሚባል ዓለም ውስጥ ገብተህ ብሩክ ነህ ብርሃን ነህ አትባልም። ከጎን ላለው ሰው እንደገባህበት ዓለም ይነግርሃል በለ። ከሱ የሚወጣው በለ፣ ከሱ የሚመነጨው አባት የተባለበት ምንጭ ስለሆነ ነው። ምንጩ ከሱ ከመጣ እሱ ብርሃን ነው። ብርሃን ነው የሚሰጥ። ስለ ሁኔታክ ሲናገር ያለህበትን ነው የሚነግርህ። እግዚአብሔርም አብርሃምን ምን አለው?
እመጣ በደንብ አብራራለሁ ስለ አዳም። እንዴ highlight ነው ብያችኋለሁ። ዛሬ highlight ነው። ከዚህ እንደወጣ ሰይጣን 80% ይዋጋሃል። ሳምንት እንዳትመጣ። እዚህ ውስጥ win ካረከው ነገ ሀብታም አትሆንም። ነገር ግን ቢያንስ አቋምህ አቋም ነው። ከዛ በኋላ ሰው በልቡ እንዳሰበ እንደዛው ስለሆንክ ሐሳብህ dominate እያደረገ ሲሄድ ነገሮች ላንተ አሜክላና እሾህ ሳይሆን ማብቀል የሚጀምሩት አመልማል ማብቀል ይጀምራል። የሚያበቅልልህ እንደ አቋምህ ነው። አስተምርሃለሁ። አዳምን እግዚአብሔር የነገረው ካንተ የተነሳ ምድር የተረገመች ትሁን። አዳምን ብሩክ ስለነበረ ዘፍጥረት 1 ላይ የምድርን አመልማል ሁሉ ምን በል ብላ፣ የምትዘራ ሁሉ መልካም ምን ይበልብል ያፍራል። አየህ፣ ከሰውየው position ነው የሚነሳው። አንተን የመለወጥ የ prosperity አጀንዳ ነው እኔ ያለኝ። ኢየሱስ ጌታ ነው። አንተን የመለወጥ ለዚህ ነው ጫን ብዬ አንዳንድ ቋጥኝ ድንጋዮችክን ማፈርሳቸው፣ በትውልድ መሃል የገነባኸውን ሃይማኖት ፍጹም ነው ብለህ ታውቃላችሁ። አንዳንድ ጊዜ እኮ እንደዚች ምንድን ነው ስሟ ገሳ እንደሚባለው አይነት የምትሞቅ ባርኖስ እንድች ብለህ ለብሰህ በራስህ ካለም የሞቀ ይመስልሃል። አይደለም። ምን ያህል ትንሽ እንደሆንክ፣ ጠባብ እንደሆንክ፣ ምን አይነት አመለካከቶች ህይወትህን እንደያዙት። ሰውን ደግሞ አመለካከት ነው ህይወቱን የሚይዘው። እሺ፣ እግዚአብሔር አብርሃምን ጠራው። ምን አለው? እግዚአብሔር ጠርቶት በሱ ዘንድ ያለውን ለአብርሃም ሲነግረው፣ በአብርሃም ዘንድ ያለውን አይደለም፣ በሱ ዘንድ ያለውን ለአብርሃም ሲነግረው ምን አለው እግዚአብሔር? እየባረኩ ታላቅ አረግሃለው እኔ። የልቡን አቋም እዩለት። ከአባትነቱ የሚመነጨውን እዩለት። የእግዚአብሔር አቋም ላንተ ጠርቶ ና እየባረኩ እባርክሃለሁ እኔን ያለው ከሱ የሚመነጨውን። ቀጥሎ ምን አለው? I will make you great፣ እኔ ታላቅ አደርግሃለሁ፣ አደርግሃለሁ። አብርሃም እኮ በራሱ confusion ብዙ ነገር ውስጥ ገብቷል። እግዚአብሔር ነው ተጠያቂ? ከእግዚአብሔር ምንጭ ነው እነኛ ነገሮች ህይወቱ ላይ የሆኑበት አይደለም። የእግዚአብሔር አቋም የጠራውለት የገለጠለት ፈቃዱ ነው። እሺ፣ ሙሴ ጋር እንሂድ። መቼም ቅድም ሙሴን ስቃወም እኔ የሙሴ ጠላት አይደለሁ። አሁን ልነግርህ ላለው ነገር እንኳን ከሙሴ መጽሐፍ አስተምርሃለሁ። Okay፣ የሙሴን ሕግ እንመልከት። የሙሴ ሕግ ከእግዚአብሔር ሐሳብ ውስጥ የወጣው የእግዚአብሔር ምንድን ነው? ቃል ነው። ከጎን ላለው ሰው የእግዚአብሔር ቃል በለው። ከእግዚአብሔር ሐሳብ ውስጥ ለሙሴ ተነግሮታል። በእግዚአብሔር ቃል ውስጥ በለው በረከት እንጂ እርግማን የለውም። በእግዚአብሔር ምን ውስጥ? ለአዳም ሲነግረው የእግዚአብሔር ቃል ምን ነበረ? አዳም ሲጠብቀው በረከት። አዳም የገባበትን ሲነግረው ግን እርግማን። ለአብርሃም ሲነግረው ለአብርሃም የነገረው ምንድን ነው? በረከት። አብርሃም በራሱ situation ሲወጣ ግን አብርሃም የገባበት የራሱ መንገድ ነው። Understand ታደርጋላችሁ? ሙሴ ሕግ ላይ ተመልከቱ። እነኚህን ቃሎች ብታደርግ እነኚህ በረከቶች ይከተሉሃል። በሌላ አማርኛ ቃሎች ውስጥ ምን አለ? ቃሉን ካላረክ ደግሞ ምን ያገኘሃል?
በሌላ አማርኛ ከቃሉ ውጪ ከሆንክ ምን ያገኘሃል? እርግማን። ቃሉ ውስጥ ከሆንክ ምን ያገኘሃል? እግዚአብሔር የተናገረው ቃል ውስጥ፣ የእግዚአብሔር ቃል ምንጭ ውስጥ ምን የለም? እርግማን የለም። የእግዚአብሔርን ቃል እያረገ የተረገመ ሰው ከጎን ላለው ሰው ያ ሀብታም እንኳን በለው ወደ ኢየሱስ መጥቶ ከልጅነቴ ጀምሮ ሕጉን አርጌያለሁ ነው ያለው። ስለዚህ ብሩክ ነበረ በለ። ኢየሱስም ወደደው ነው የሚለው። ሰውየው ግን የመንግስት መርህ ስላላወቀ በአንድ ቀረ። አንተ ግን በመንግስት መርህ ከሄድክ በዚህ ምድር ላይ 100 እጥፍ ትሰበስባለህ። አሜን። የሕጉ ቃል ያለህን አንድ ነው የሚሰጥህ። የኪንግደም መርህ ግን አንድ የነበርከውን ስትዘራው 100 ያፈራል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ቀጥሎ ሰለሞን ምን ልስጥህ? እግዚአብሔር ጋር ምን አለ? አንዳንድ ሰው ምን ልስጥህ ሲለው እግዚአብሔር እሺ የምርጫ ሜኑ ልስጥህ። አንዴ የምርጫ ሜኑ አንደኛ ሞት ልስጥህ፣ በሽታ ሜኑ ሲሰጠው ማለት ነው። ደግሞ ረጅም እድሜ፣ የጠላትን ነፍስ፣ በረከት፣ ሀብት፣ ጥበብ። ሜኖች ውስጥ እግዚአብሔር ሞት ምናምን የሚል የለው ብሎታል። ምን ምን አለው? ረጅም እድሜ አይደለም ያለው አይደለም። ኢየሱስ ጌታ ነው። አሸናፊነት፣ ጥበብ፣ ብልጽግና አይደለም ያለው። ከጎን ላለው ሰው የእግዚአብሔርን ስም አጥና በለው። ጀሆቫ ራፋ፣ ጀሆቫ ጃራ፣ ጀሆቫ መሽቀዶክ፣ ጀሆቫ ማጋኖን፣ ጀሆቫ ሻሎም፣ ጀሆቫ አዶናይ። እንዴ Jehovah killer የሚል የለም። 60 ስም አለ እኔ ቢሮ 60 የእግዚአብሔር ስም አለ። ስም ውስጥ killer ሚል የለም። Jehovah ሮይ the Lord my light፣ ጌታ ብርሃኔ ነው። Jehovah ማጋኖን the Lord my defender፣ ማኩታካታ ማጋኖን፣ Jehovah ሻሎም ጌታ ሰላሜ ነው። Jehovah ጃራ ጌታ ምኔ ነው? Provider፣ provider። ስሙን ስታየው አንድ እንኳን ከስም ውስጥ ድሃ የማረግ የምረግም የሚል የለው። በስም አይደል እንዴ ማንነት የሚገለጠው? ከጎን ላለው በስምህ እኮ ነው ማንነትህን የሚገልጠው። ለዚህ እኮ ነው ስም ያወጡልህ በለ፣ ባህሪህን ያዩና በለ ስም ያወጡልሃል በለ። ሌባ ከሆንክ በለ ስትሰርቅ ስትሰርቅ አይተው ሌባ ይሉሃል። ቸር ከሆንክ ስትሰጥ ስትሰጥ አይተው ቸር ይሉሃል። አየው፣ that is your name። አንዳንዱ ምቀኛ ተንኮለኛ እንደሆነ አይተው ስም ሲያወጡለት ምንም ምቀኛ ይላል። አረ brother፣ እኔ ልንገርህ፣ የእግዚአብሔር ስም እንደ ባህሪው ነው። እንደ ባህሪው ነው። ክፉ እግዚአብሔር የሚያመልክ ሰው ክርስቶስን አላየም። ሕጉን፣ ብሉይ ኪዳን ውስጥ ያሉ የሰውን ኑሮ እኛ እኮ አለፍን። የእውነት ነው የምላችሁ አለፍን። ፍቅር ላይ ደረስን።
የልጁን መልክ ያዝን እኮ። ኪዳናችን በደሙ ሆነ እኮ። አዲስ ኪዳን ገባን እኮ። We have New Testament mind እኮ። New Testament mind። ኢየሱስ ጌታ ነው። ቃሌን ብታደርግ እነኚህ በረከቶች፣ ቃሉ ውስጥ ምን አለ? ካደረግከው ምን ታገኛለህ? ቃሉ ውስጥ በረከት አለ። ከእግዚአብሔር የወጣ ነገር ላይ እርግማን የለውም። ርዕሳችን ምንድን ነው የሚለው? የበረከት ኪዳን። የምንባርከው ቂጣ ከክርስቶስ ሥጋ ጋር ኅብረት ያለው አይደለምን? በጌታ በኢየሱስ ክርስቶስ ስም ይህ ቂጣ ከክርስቶስ ሥጋ ጋር ኅብረት አለው ብዬ ባርከዋለሁ። በኢየሱስ ክርስቶስ ስም ከዚህ ቂጣ የሚበሉ ሁሉ መጽሐፍ እንደሚል መጋረጃው ማለትም በሥጋው ሰውነት እንደሚል መጋረጃ የሆነባቸው ነገር ሁሉ ይነሳ፣ እይታቸው ይቀየር። በኢየሱስ ስም የክርስቶስን ሥጋ ስለዚህ ኪዳን ባረኩት። አሜን። ሰጧቸው ቂጣውን። በኢየሱስ ስም የምንባርከው ጽዋ ከክርስቶስ ደም ጋር ኅብረት ያለው አይደለምን? ይህ ጽዋ ከክርስቶስ ደም ጋር ኅብረት አለው ብዬ ባርከዋለሁ። ከዚህ ጽዋ የሚጠጡ ሁሉ መጽሐፍ እንደሚል በደሙ የሚሆን አዲስ ኪዳን ይሁንላቸው። የኢየሱስ ደም ያለውን የሕይወት ኃይልና ኪዳን መካፈል ይሁንላቸው። ፍቅር በደማቸው ይግባ። ፍቅር በደማቸው ይግባ። በደሙ ተገዝተዋልና የሱ ናቸው፣ የሱ ናቸው፣ የሱ ናቸው፣ የሱ ነን። በኢየሱስ ስም ጽዋው ተባርከዋል። አሜን። መልካም ነህ ለኔ አባቴ፣ መልካም ነህ ለኔ አባቴ፣ ታስብልኝ የለም ወይ አንተም ልጄ ብለህ ሁልጊዜ ለኔ መልካም፣ መልካም ነህ ለኔ አባቴ። ንገረው እስኪ፣ ንገረው፣ ንገረው። መልካም ነህ ለኔ አባቴ፣ ታስብልኝ የለም ወይ አንተም ልጄ ብለህ ሁልጊዜ ለኔ መልካም። መልካም አባት ነህ ያለ። ታስብልኛለህ ኢየሱስ። ሃሌሉያ፣ ሃሌሉያ። ከፍ አድርጎ ቂጣ። ይህ ቂጣ ከክርስቶስ ሥጋ ጋር ኅብረት አለው። በኢየሱስ ስም የተባረከ ነው። አሜን። ይህ ጽዋ ከኢየሱስ ደም ጋር ኅብረት አለው። በኢየሱስ ስም ጽዋው የተባረከ ነው። አሜን።
በዚህ ምድር ላይ ያለ ማንኛውም የጨለማ ኪዳን ከዚህ ደም የተነሳ የተሰበረ ይሁን። ምድሪቱን በኢየሱስ ደም ኪዳን ሸፈንኳት። ቤተ ክርስቲያንን በደሙ ኃይል አነጻኋት። አሜን። እጃችንን ከፍ አድርገን አንድ ላይ የኪዳኑን ቃል ብለን እንሄዳለን። እግዚአብሔር ፊቱን በእኛ ላይ አበራ፣ የፊቱም ብርሃን በእኛ ላይ ታወቀች፣ የእጆቻችን ስራዎች ቀኑ። እግዚአብሔር ፊቱን በእኔ ላይ አበራ፣ የፊቱም ብርሃን በእኔ ላይ ታወቀች፣ የእጆቼም ስራዎች ቀኑ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም እናንተ ለእግዚአብሔር ብሩካን ናችሁ። አሜን።